ሰላም ቤተሰቦች፣ እንኳን ደህና መጣችሁ። በዛሬው ቆይታችን ውስጠ ህሊናችንን እንዴት ፕሮግራም ማድረግ እንችላለን የሚለው ሀሳብ ላይ ጥቂት እንነጋገራለን። ቁም ነገርን ለመማር የመጣችሁ ቻናላችንን subscribe በማድረግ ቤተሰብ ይሁኑን። ሀሳብ አስተያየታችሁንም comment ላይ አስፍሩልን። አእምሯችን ትልቁና ውዱ ሀብታችን ነው። ነገር ግን ጥቅም ላይ ሊውል የሚችለው የአእምሯችንን አሰራር በደንብ ስንረዳው ነው። የአእምሮን አሰራር በጥልቀት እየተረዳን ስንመጣ ውስጠ ህሊናችንን እንዴት ለምንፈልገው ስኬት ፕሮግራም ማድረግ እንደምንችል በጥልቀት እየተገነዘብን እንመጣለን። በዚህ YouTube channel ላይ ስለ ውስጠ ህሊና ወይንም subconscious mind የተሰሩ የተለያዩ ቪዲዮዎች አሉ። እነሱን እንድትመለከቷቸው እየመከርኩኝ ዛሬ ግን በዋነኝነት የምናየው ውስጠ ህሊናችንን ፕሮግራም የምናደርግበት ነጥብ ላይ በይበልጥ ቆይታ እናደርጋለን። ውስጠ ህሊናችንን ፕሮግራም ለማድረግና ህይወታችንን ለመለወጥ የሚረዱ ቴክኒኮች አሉ። ወይንም ውስጠ ህሊናችንን ፕሮግራም ለማድረግ የሚረዱ ነጥቦችን በመቀጠል እንመለከታለን። አንደኛ positive affirmation ወይንም ደግሞ አዎንታዊ ማረጋገጫ ነው። አዎንታዊ ማረጋገጫ ወይንም positive affirmation ውስጠ ህሊናን በአዳዲስ ሀሳብ እንድንገነባ ይረዳናል። የምንደጋግማቸው አዎንታዊ ማረጋገጫዎች ስለ ራሳችን፣ ስለ ህይወት፣ እነዚህን አዎንታዊ እምነቶች በተከታታይ በመደጋገም ውስጠ ህሊናችን ግብና ምኞታችንን ወይንም መሻቶቻችንን እንድናሳካ ትልቅ ድጋፍ ያደርግልናል። አንድ ሰው አንድን አዎንታዊ ሀሳብ ሲደጋግም ስለ ራሱ ሊሆን ይችላል፣ ስለ ህይወት ሊሆን ይችላል። በመደጋገም ሲናገር ያ አዎንታዊ ሀሳብ በአእምሮ ውስጥ ወይንም በውስጠ ህሊና ውስጥ ይሰርጻል። ያ ደግሞ እምነት ይሆናል። ስለዚህ ሰው ደግሞ ያመነውን ነገር ያገኛል። መሻቶቻችንን እንድናሳካም ትልቅ ድጋፍን ከሚያደርግልንና ውስጠ ህሊናችንን ለመቅረጽ ከሚረዱን ቴክኒኮች መካከል አንዱ ነው። ለምሳሌ የራሴን ተሞክሮ ላካፍላችሁ። የ high school ተማሪ እያለሁ በሰዎች ፊት ቆሞ መናገር እጅጉን በጣም ያስፈራኝ ነበር። በራስ መተማመንም የለኝም። አዎንታዊ ማረጋገጫ አንዱ ከሰጠኝ ጥቅም ውስጥ ዘውትር ማለዳ እኔ በራሴ የምተማመን፣ ሀሳቤንም መግለጽ የምችል ሰው ነኝ እያልኩኝ በተከታታይ ደጋግመዋለሁ። እየደጋገምኩ ለራሴ ስነግር ውሎ አድሮ በህይወቴ ውስጥ ለውጥ ማምጣት ጀመረ። ብዙዎቻችን መጽሐፍ ለማንበብ ትግል ይሆንብናል። ልክ ማንበብ ስንጀምር ያዛጋናል፣ ወይንም ደግሞ እንቅልፍ እንቅልፍ ይለናል፣ ወይንም ይደክመናል። ይህንን ለመቀየር በአዎንታዊ ማረጋገጫ አሁንም ትልቁን ድርሻ ይወስዳል። ለምሳሌ አንድ መጽሐፍ ለማንበብ የሚታገል ወይንም ደግሞ በዚህ ውስጥ የሚቸገር ሰው ደጋግሞ መጽሐፍ ማንበብ እኔን ያስደስተኛል፣ መጽሐፍ ማንበብ እኔን ያዝናናኛል የሚል ቃልን ደጋግሞ ለራሱ ቢናገር፣ ቀስ እያለ ሁለት ሶስት መስመርን እያነበበ በየቀኑ ቢተው ውሎ አድሮ ይህ ሐሳቡ ወደ ውስጠ ህሊና ውስጥ እየሰረጸ ይመጣል። ይህ ሰው ቀስ በቀስ መጽሐፍ ማንበብን እየወደደ ይሄዳል ማለት ነው። በአንድም በሌላም መልኩ ትልቅ ተጽዕኖን ይፈጥራል። አትርሱ፣ ሰው የዘራውን ያንኑ ያጭዳል። ስለዚህ በአእምሯችን የምንዘራው የሐሳብ ዘር የምናጭደው ያንኑ ይሆናል። ስለዚህ ይህንና የመሳሰሉትን ሌሎች ነገሮችም በህይወታችን ሊቀየሩ ይገባቸዋል ብለን የምናስበው ላይ በሙሉ እንዲህ አይነት ቴክኒኮችን በመጠቀም ለግባችን ወይንም ደግሞ መሻቶቻችን ለማሳካት በእጅጉ ይረዳናል። ሁለተኛው visualization ነው። Visualization ማለት በምናብ ማየት ነው። በምናብ ማየት ከፍተኛ ኃይል ካላቸው ቴክኒኮች መካከል አንዱና ዋነኛው ነው። በአእምሮ ግብህን እንዳሳካ፣ የምትፈልገውን ህይወት እየኖርክ እንደሆነ፣ ስኬትና ደስታ እያጋጠመህ እንደሆነ በግልጽ በምናብ መመልከት ነው። ይህም ውስጠ ህሊናን መሻቶቻችንን እንድናሳካ በገሃድ እንዲገለጥ ይረዳናል። ስለዚህ visualization ማድረግ ነው። Visualization ከፍተኛ ኃይል ካላቸው ቴክኒኮች መካከል አንዱ ነው። Imagination is better than knowledge ይባላል። በምናብ ማየት ትልቅ ኃይል አለው። ስለዚህ ይህንን ልምምድ እናድርገው። ሶስተኛው ንቃተ ህሊና ወይንም ደግሞ consciousness ነው። ሀሳብና ስሜትን ያለ እረፍት የመመልከት ልምድ ነው። በአእምሯችን ውስጥ ብዙ ሀሳቦች ይተረማመሳሉ።
እነዚህ በአእምሯችን ውስጥ የሚመላለሱ ሀሳቦችን በንቃት የመመልከት ነው። ይህ ልምምድ እጅግ በጣም ወሳኝ ነው። ስለ ውስጣዊ ንግግሮች ጥያቄ የተሞላበት ግንዛቤ ማዳበር ነው። ወደ ኋላ የሚጎትቱንን አሉታዊ እምነቶችን ነድፈን ለይተን እንድናወጣ ይረዳናል። የበለጠ ኃይልን የሚያላብሱን፣ ኃይልን የሚሰጡን እምነቶች መተካት እንችላለን። ስለዚህ ንቃተ ህሊና consciousness ሀሳቦቻችን ላይ ንቁ መሆን ነው። ምን እያሰብን እንደሆነ በንቃት ሀሳቦቻችንን እንመለከታቸዋለን። ወደኋላ የሚጎትቱን እንደዚሁም ደግሞ ምንም ጥቅም የሌላቸው በአእምሯችን ውስጥ ዝብርቅርቅ እያሉ የሚመላለሱ ሀሳቦችን በንቃት እናያቸዋለን። ስለዚህ አንድ ሰው ሀሳቡን መቆጣጠር ከቻለ፣ በአእምሮ ውስጥ የሚመላለሱ ሀሳቦችን መለየት ከቻለ፣ በህይወቱ ወደ ትክክለኛው አቅጣጫ ለማምራትና ወደ ትክክለኛው አቅጣጫ ለመጓዝ በእጅጉን ይረዱናል። ስለ consciousness በጥልቀት እንድታውቁና ይህንን እንድትረዱ እመክራችኋለሁ። የተለያዩ YouTube channel ላይም ይህን ልታገኙ ትችላላችሁ። ንቃተ ህሊና ወይም consciousness ምንድን ነው የሚለውን search አድርጋችሁ በይበልጥ ስለዚህ ስለ ንቃተ ህሊና በደንብ እንድታውቁ በቀጣይ ጊዜ በዚህም YouTube channel ላይ ይህንን በተመለከተም ፕሮግራሞች እናዘጋጃለን። አራተኛው hypnosis ነው። ውስጠ ህሊናችንን ፕሮግራም በማድረግ በውስጠ ህሊናችን ውስጥ የተገደቡ እምነቶች አሉ። Hypnosis ውስጠ ህሊናችንን በጥልቀት እንድንደርስ ከሚያደርጉን ቴክኒኮች መካከል ትልቁን ድርሻ የሚይዝ አንዱ መንገድ ነው። በውስጠ ህሊናችን ውስጥ የተገደቡ እምነቶች አሉ። በማወቅ ይሁን ባለማወቅ የሚገድቡን እምነቶች በውስጠ ህሊናችን ውስጥ ፕሮግራም ተደርገዋል። እምነቶቻችን እንዲገደቡና እንዲወሰኑ ያደረጉን programming ኦች አሉ። ስለዚህ ይህንን እንድንቀይር ከሚረዳን ቴክኒኮች መካከል አንዱ ነው። ስለዚህ እዚህ ላይ በውስጠ ህሊናችን ውስጥ የተገደቡ እምነቶችን እንድናወጣ በጣም ህመም ያላቸው ታሪኮች ይኖራሉ። ስለዚህ ዛሬም ድረስ እየረበሹን ያሉ ታሪኮች በህይወታችን ያሳለፍናቸው ሊኖሩ ይችላሉ። እነዚህ ዛሬም ድረስ ህመም እየሆኑብን ከሆነ በ hypnosis ቴክኒክ እነዚህን ነገሮች ለመቅረፍ በእጅጉን ይረዳናል። በዚህ ዘርፍ ላይ ያሉ ባለሙያተኞች አሉ እና እነሱም በማማከር እንደዚሁም ደግሞ ራሳችንን hypnosis በማድረግ self hypnosis የምንለው ማለት ነው። በዚህ ሂደትም ውስጠ ህሊናችንን ፕሮግራም በማድረግ ለውጥን ማምጣት እንችላለን ማለት ነው። የተለያዩ ቪዲዮዎችንም search በማድረግ YouTube channel ላይ ልታገኙ ትችላላችሁ። ውስጠ ህሊናችንን ፕሮግራም በማድረግ ምን አይነት ጥቅሞችን ማግኘት እንችላለን የሚለውን እንመለከታለን። ውስጠ ህሊናችንን ፕሮግራም በማድረግ የምናገኘው ጥቅም፣ ውስጠ ህሊናችንን እንደገና ፕሮግራም በማድረጋችን በህይወታችን በሁሉም ዘርፍ ላይ ትልቅ ተጽዕኖን መፍጠር ይጀምራል። ውስጠ ህሊናችንን ፕሮግራም በማድረግ የምናገኛቸው ደግሞ አምስት ጥቅሞች ምንድን ናቸው? የመጀመሪያው በራስ የመተማመን ስሜት ነው። በራስ የመተማመን ስሜታችን ይጨምራል። ውስጠ ህሊናችን በአዎንታዊ ማረጋገጫ ወይንም በ positive affirmation ፕሮግራም ስናደርገው እምነታችንን በማጎልበት በራስ መተማመናችን ከፍ እንዲል ያደርጋል። ሁለተኛው መልካም ግንኙነት ነው። በዙሪያችን ካሉ ጋር መልካም ግንኙነትን እንድናዳብር ይረዳናል። እንደዚሁም ደግሞ ጤናማ የሆነ ማህበራዊ ግንኙነት እንዲኖረን ይረዳናል ማለት ነው። እና ስለዚህ relationship ኣችን ሁሉ መልካም እንዲሆኑ፣ ከሌሎች ጋር ያለን ግንኙነት መልካም እንዲሆን ይረዳናል። ሶስተኛው የተሻለ ፈጠራን ነው። ውስጠ ህሊናችንን ፕሮግራም ስናደርግ የተዘጋ የተዳፈነው አቅማችን ይከፈታል። በሁሉም የህይወት ዘርፍ ላይ ፈጠራዎችን እንድንፈጥር ይረዳናል። ስለዚህ የፈጠራ በሮች ይከፈታሉ ማለት ነው። እና ሳናውቀው የተለያዩ negative ነገሮችን፣ በጣም overload የሆኑ information ኦችን በመስማት ውስጠ ህሊናችን ያለውን እምቅ አቅምና ብቃት እንዳንጠቀም አዳፍነነዋል። ስለዚህ የተሻለ ፈጠራን እንድንፈጥር ያስችለናል ማለት ነው። ውስጠ ህሊናችንን ፕሮግራም ስናደርግ በውስጠ ህሊናችን ውስጥ ያለው ያልተገደበ እምቅ ኃይልና ብቃት መውጣት ይጀምራል ማለት ነው። አራተኛው ታላቅ ስኬት ነው። ይህም የላቀ ስኬትን እንድናመጣ ውስጠ ህሊናችን ግቦቻችንን፣ መሻቶቻችንን እንድናሳካ በውስጠ ህሊናችን ውስጥ ያለው ትልቅ አቅም ያለው፣ ስኬታችን ላይ ጉልህ ሚናን የሚያበረክተው ውስጠ ህሊናችን ስኬት፣ ብልጽግናን ወደ ህይወታችን እንዲመጣ በእጅጉ ይረዳናል። አምስተኛው የተሻለ ጤንነት። ውስጠ ህሊናችንን ፕሮግራም ስናደርግ ጭንቀትን እንቀንሳለን። በሽታ የመከላከል አቅማችን፣ immune system ኣችን ከፍ ይላል። በአጠቃላይ በጤና ህይወታችን ላይ ትልቅ መሻሻልን ማምጣት እንችላለን ማለት ነው። እና ስለዚህ እነዚህ ሁሉ ጥቅሞች እናገኛለን። አንድ ሰው በጣም ተናዳጅ ከሆነ፣ ሁሌ አማራሪ ከሆነ፣ ሁሌ overload የሆኑ የተለያዩ information ኖችን፣ negative information ኖችን ብቻ የሚሰማ ከሆነ እኔ አልነግራችሁ ምን ሊሆን እንደሚችል፣ እናንተ ታውቁታላችሁ። ምክንያቱም ይሄ ሰው ወዴት ሊያመራ እንደሚችል ራሳችሁ በደንብ ታውቁታላችሁ። ስለዚህ እነዚህን ደግሞ በመልካም ነገር ደግሞ አእምሯችንን ወይም ውስጠ ህሊናችንን ፕሮግራም ስናደርግ፣ ውስጠ ህሊናችንን ፕሮግራም ስናደርግ የላቁ ነገሮች በህይወታችን ውስጥ የበለጠ መልካም የሆኑት መምጣት ይጀምራሉ። ብሩህ ቀን ይሆንላችሁ። ነገን የተሻለ ለማድረግ ዛሬ በርትተን እንስራ።